ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬም እንደተለመደው አንድ ጽሁፍ ይዤላችሁ ቀርቤያለሁ። ጽሁፉን ያገኘሁት ከፍትህ መጽሔት ነው። ጽሁፉን የጻፈው ደግሞ አፈወርቅ ገብረ እግዚአብሔር ነው። ጽሁፉ የኢትዮጵያ ብሮድካስት ባለስልጣን የዳር ተመልካችነት እስከ መቼ ይላል። እኔ መቅደስ ድረስ ደግሞ እንደሚከተለው አቀርበዋለሁ። አብራችሁን ቆዩ። የኢትዮጵያ ብሮድካስት ባለስልጣን የዳር ተመልካችነት እስከ መቼ? አዋጅ 533/1999 ለብሮድካስት አገልግሎት ሲባል የወጣ ነው። ይህ አዋጅ ከጸደቀበት ሐምሌ 16 1999 ዓ.ም ጀምሮ እስካሁን በስራ ላይ ነው። በአዋጁ መግቢያ ላይ የብሮድካስት አገልግሎት በመስጠት ላይ የሚሰሩ ሰዎች ላይ መብትና ግዴታ በግልጽ መወሰን አስፈላጊ ሆኖ በመገኘቱ አዋጁ መውጣቱ ተጠቅሷል። እነዚህን መብትና ግዴታዎች ጨምሮ ሌሎች በአዋጁ የተገለጹ ተግባራትን፣ ተልእኮዎች፣ የአሰራር ሂደቶችን የሚያስፈጽም የሕግ ሰውነት ያለው ራሱን የቻለ የፌዴራል መስሪያ ቤት የኢትዮጵያ ብሮድካስት ባለስልጣን ወይም ኢብባ በመባል መቋቋሙ በዚህ አዋጅ ተደንግጓል። አንቀጽ 4 ንዑስ አንቀጽ 1። የዚህ ጽሑፍ ምልከታም ኢብባ ከሪፎርም ወዲህ ከሚዲያዎች ይዞታና እንቅስቃሴ ጋር በተያያዘ እየሄደበት ያለውን መንገድ በወፍ በራር ቅኝት ማድረግ ነው። ከሞላ ጎደል የሚዲያ ምህዳሩ በመስፋቱ እቅባ ተደርጎበትና ተዘግተው የነበሩ የአገር ውስጥ ሚዲያዎችና ጋዜጠኞች ከሪፎርም ወዲህ አርነት ወጥተዋል፣ ስራቸውንም ጀምረዋል። በተመሳሳይ ውጭ አገር በስደት የነበሩ መገናኛ ብዙሃንና ጋዜጠኞች ወደ አገር ቤት ገብተዋል። በመንግስት ይዞታ ስር ያሉ ሚዲያዎች የውስጥ ነጻነታቸው እንዲጠበቅ ሆኗል። ይህን የሚዲያ ምህዳር መስፋት ተከትሎ መገናኛ ብዙሃኑ ወይም mainstream media መብትና ግዴታቸውን ባላገናዘበ መልኩ እየተጠቀሙበት እንዳለ ይነገራል። የህትመትና የብሮድካስት መገናኛ ብዙሃን በብሮድካስትም ሆነ በሌሎች የአገሪቱ ህጎች የተቀመጡ ቅድመ ሁኔታዎችን፣ ግዴታዎችን እንዲሁም የሙያ ኃላፊነቶችን ወደ ጎን በመተው እየሰሩ እንደሆነ ቅሬታ ይቀርብባቸዋል። ለአብነት እንኳን በሐምሌ 2011 ዓ.ም የፍትህ መጽሔት ከመከላከያ ጋር በተያያዘ ባወጣቸው ሀተታ የተቋሙ የኢንዶክትሪኔሽን ኃላፊ ዘገባው የአገር መከላከያን ስም አጥፍቷል በሚል በመጽሔቷና በጸሐፊው ላይ በአደባባይ ዛቻ ማሰማታቸው የሚታወስ ነው። ብሮድካስት ባለስልጣን ግን ይህን ጉዳይ አስመልክቶ ያለው ነገር አልነበረም። ከሰሞኑ በማዕከላዊ ጎንደር የቅማንት ብሔረሰብ በሚኖርባቸው አካባቢዎች የተፈጠረውን ግጭት አንዳንድ ሚዲያዎች የዘገቡት መንገድ ግጭቱ ሌላ መልክ እንዲይዝ፣ ግጭቱም እንዲባባስ አድርገዋል በሚል የአማራ ክልል መንግስት ቅሬታውን አሰምቷል። የክልሉ መንግስት እነዚህ ሚዲያዎች ግጭቱን አስመልክተው ያቀረቡት ዘገባ የብሮድካስት ሕጉን የጣሰ፣ የጋዜጠኝነትና የሚዲያ ስነ ምግባርን ያልጠበቀና ኃላፊነት የጎደለው ነው በሚል የኢብባ በሚዲያዎች ላይ እርምጃ እንዲወስድባቸው በአማራ ቴሌቪዥን ጣቢያ በተሰራ የዜና ዘገባ ላይ ቀርቧል። ይህን ተከትሎ ከስም ተጠቃሾቹ አንደኛው የሆነው ኦምኒየን ሚዲያ ከጣቢያው ስራ አስኪያጅ አቶ ጀዋር መሐመድ ጋር ባደረገው ቆይታ የአማራ ክልል ኦምኒየን ላይ ያቀረበውን ቅሬታ በተመለከተ ምላሽ ሰጥተዋል። ስራ አስኪያጁ ጣቢያው ግጭቱን አስመልክቶ የሰራቸው ዘገባዎች የብሮድካስት ሕጉንና የጋዜጠኝነት ስነ ምግባርን በጠበቀ መልኩ በኃላፊነት ስሜት ጭምር መሆኑን ገልጸዋል። የኢብባ ሚዲያዎች እንዲህ በግላጭ እርስ በርስ ሲወነጃጀሉ፣ ሲካሰሱ እንዲሁም በጉዳዩ ላይ የሰጠው ነገር አሁን ላይ የፖለቲካ ፓርቲዎችም ሆኑ የተለያየ ፍላጎት ያላቸው አካላት በባለቤትነት ይሁን በአስተዳዳሪነት የያዙትን ሚዲያ በመጠቀም የብሮድካስት ሕጉን በተጋፋ መልኩ እርስ በርስ ሲካሰሱ፣ ሲወቃቀሱ፣ ሲዝቱና ሲወራረፉ እንመለከታለን። አንደኛው በሌላኛው ላይ የኔ በሚለው ሚዲያ መግለጫ ማውጣት የተለመደ ነው። ሚዲያውን የሚሰጣጡ ፓርቲዎችም ቀላል አይደሉም። የኢብባ ከዋና ዓላማዎቹ መካከል መገናኛ ብዙኃን በሕግ መሰረት ስራቸውን ማከናወናቸውን ክትትል ማድረግና መቆጣጠር ሆኖ ሳለ ባለስልጣናት መስሪያ ቤቱ ግን በመሰል ጉዳዮች ላይ የዳር ተመልካች ሆኖ ይታያል።
በየትኛውም ሚዲያ ላይ ማንኛውም አይነት ቅሬታ ያለው አካል ቅሬታውን ሆነ አቤቱታውን ለኢብባ በማቅረብ ማስፈታት የሚችልበትን የብሮድካስት አገልግሎት ቅሬታ ማስተናገጃ መምሪያ ቁጥር 003/2000 ባለስልጣን መስሪያ ቤቱ ስራ ላይ ካዋለ ቆይቷል። ነገር ግን ቅሬታ አለብን የሚሉ አካላት አቤቱታቸውን ለባለስልጣኑ ከማቅረብ ይልቅ ከሕግ አግባብ ውጪ በሆነ በራሳቸው መንገድ ምላሽ ሲሰጡ ይስተዋላል። ይህ አይነቱ አካሄድ ደግሞ የሚዲያዎች አሰራር የሚገዙበት የሕግ ማዕቀፍን ባላላ በዘፈቀደ የሚሰራ እንደሆነ። የኢብባ ዋና ስልጣን የብሮድካስት አገልግሎት ለሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ተገቢውን አስተዋጽኦ ሊያበረክት በሚችል መልኩ መካሄዱን ማረጋገጥ ነው። አሁን ላይ ያለው የሚዲያ ይዞታ ግን ሃይባ እያጣ ተቆጣጣሪ የሌለው መስሏል። ሚዲያው ገንቢ ሚናን በመጫወት ሀሳብ የሚንሸራሸርበት፣ የተለያዩ አመለካከቶችና እይታዎች የሚስተናገዱበት በመሆን ፈንታ አቅም መለኪያ፣ የቃላት ጦርነት መለዋወጫና ፍጥጫ የማባባሻ አውድ እየሆነ ይገኛል። ሚዲያዎችም ሆነ አቤቱታ አቅራቢዎች የብሮድካስት ሕግ መኖሩን ከናካቴው የዘነጉት ይመስላል። የዚህ ሁሉ ዳፋ ምንጩ ግን የኢብባ የዳር ተመልካችነት ነው። ባለስልጣኑ ሚዲያዎች ላይ የሚስተዋለው ሕግን ያልጠበቀ አሰራር ወዲያው እንዲታረምና እንዲስተካከል አለማድረጉ እንዲሁም የሚቀርቡ ቅሬታዎች በሕጉ መሰረት እንዲዳኙ ሁኔታዎች አለማመቻቸታቸው ሕገወጥ አሰራሩ እንዲለመድ አድርጓል። ሚዲያዎች ላይ ክስ፣ ስሞታ፣ ቅሬታና አቤቱታ ሲቀርብ ኢብባ ዝምታውን መምረጡ በምን ምክንያት እንደሆነ አይታወቅም። የኢትዮጵያ ብሮድካስት ባለስልጣን ወይም ኢብባ መስሪያ ቤት ሪፎርሙን ተከትሎ ማሻሻያ ከሚደረግባቸው ተቋማት መካከል አንዱ ነው። በሪፎርሙ ማግስት ሁለት አዳዲስ ዋና ዳይሬክተሮች ተፈራርቀውበታል። በፖለቲካ አዝማሚያ ሲሰጥ የቆየው የባለስልጣኑ ዋና ዳይሬክተርነት ለመጀመሪያ ጊዜ ሙያውን ማዕከል ባደረገ መስፈርት ሹመት ተሰጥቷል። ከሚያዝያ 2011 ዓ.ም ጀምሮ ኢብባን በዋና ዳይሬክተርነት እየመሩት ያሉት የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር የነበሩት ዶክተር ጌታቸው ድንቁ ናቸው። ሚዲያው ላይ የተንሰራፋውን ውስብስብ ችግር ለመቅረፍ በአመራርነት ትልቅ አቅም ይፈጥራሉ በሚል ተስፋ ተደርጎ ነበር። ሚዲያው በዲሞክራሲ ስርዓት ግንባታ ያለውን ተኪ የለሽ ሚና በአግባቡ እንዲወጣ የኢብባ የአንበሳውን ድርሻ በመውሰድ ተቋማዊ አሰራሩ የዘመነና በእውቀት እንዲመራ ማድረግ ያስፈልጋል። ያቀረብኩላችሁ ጽሁፍ የተከታተላችሁትን ይመስል ነበር። እናንተም ወዳችሁና ፈቅዳችሁ ለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ ተመኘውላችሁ።